ነይ ጅቢ ሰላም በቃሽ። Okay፣ ሶስት ቂጣ ስለ ሶስት ቂጣ ስላ السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ልኝ ከኔ ጋር ሁሉ ሰላም። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ዛሬ ደግሞ መንደር ነው ያለው፣ እንግዳ ነኝ። እዛ ላይ ቁጭ ብያለሁ። ኩሽና ማለት ነው። የሰራተኛ እንግዳ ኩሽና የሚቀመጠው፣ ስራ ግን የለኝም። ስለዚህ እስቲ እንደው ቁጭ ካልኩኝ ላይቀር አንዳንድ ነገሮችን ልበላችሁ ብዬ ነው የመጣሁት። ምን መሰላችሁ፣ ሴትዬ ትሳፍራለች እና ያው ኢጃዛ ቤት ከምትሄጂ ወይስ መንደር ከምትሄጂ ተባልኩ። መንደር መሄዴን መረጥኩኝ። ጅል የሚይዘው አይጠፋም። ለምን መንደር መሄዴን እንደመረጥኩ ታውቃላችሁ? የነፃ ዋይፋይ ያለኝ፣ ስራ ብዙ አልሰራም። ያው ስራ ሰራተኛ ስራ መስራት አይቀርም፣ ግን ትጠናከራላችሁ። ሰው ቤት ነው ያላችሁ። ራሳችን ቤት ሲሆን ግን ከፍራሼ ራሱ አልነሳም ነበር እና ከስንት ሰው ጋር ተደማመጥኩ መሰላችሁ። እዚህ ልጄን እያራወጥኩኝ ምናምን ምናምን ነገር ማለት ነው። ምርጫዬ እንደሚመቻችሁ ተስፋ አድርጋለሁ። እና ምንድን ነው ያለሁት፣ እስኪ ውጭውን ትንሽ አሳያችኋለሁ። ሰፈሩን ትንሽ አስጎበኛችኋለሁ። ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ፣ like አድርጉ። ያው ምንድነው ወደ ጠፋብኝ ምንድን ነው ፈልጌ የእውነት ነው የምላችሁ፣ ኢጃዛ ከሚሄድ እንደዚህ ሰው ቤት ብሄድ ይቀለኛል። ሰው ቤት ንቅት እላለሁ። ኢጃዛ ቤት ግን ከኢጃዛ ቤት ስመለስ ስራ እንዴት እንደሚያስጠላኝ፣ ስራ ልመለስ ስል እንዴት እንደሚዘጋኝ፣ ስራ መሄዴን ሳስብ ይዘጋኛል። ስለዚህ ከዛው ከስራ ቦታ ባልወጣ ደስ ይለኛል። ይህ የሰው ቤት ስለሆነ ያው ተጠንቅቄ እቀመጣለሁ ማለት ነው ነቃ ብዬ። ስለዚህ እስኪ ሰፈራችን ትንሽ ላስጎብኛችሁ። ሰፈራችን ያምራል። ካያችሁ በኋላ እንገናኛለን። Bye bye፣ ላሳያችሁ። እና ይሄ እንግዲህ ሰፈራችን ይሄን ይመስላል። ለእኛ ቤት ቅርብ ነው። እዛው ግን ያው የኛ ቤት አይደለም ይሄ። የኛ ቤት እንደዚህ በለኮና አለው። ግን ይሄ ያምራል፣ ይሄ ያምራል። አስፋልት ቅርብ ነው። የኛም አለው ግን እንደዚህ ዋና አስፋልት አይደለም። በዛ ላይ ይችን ዛፍ ሳያት ማለት ነው፣ ወይኔ ይችን ዛፍ ሳይ እንዴት ደስ እንደሚል በቃ በጣም ነው የምወድ። እንደዚህ አይነት እዚች ስር ቁጭ ብዬ ሻይ ብጠጣ ነው የምለው። ምን አለ እንደው እዚች ስር ቁጭ ብላለሁ። ግን ይሄ ሰው የሚገርመው ማለት ነው ስሯ የሆነ ሰውዬ ቁጭ ብሎ ሀርሱ ማለት ነው የጠጣ ነው ሻይ። ለኔ አይታየኝም። በስር አለ ሀርሱ ማለት ነው። አይታየኝም ለኔ እንትን ስለሆነ ሰው አለ ከታያችሁ ሻይ ምናምን እየጠጣ እሱ እናቴ ምን አለበት እዚች ስራ ስር ቁጭ ብሎ ይጠብቃል። እኔ ራሱ ከኩሽና ወጥቼ ይችን ሻራ እየጠበቅኩኝ፣ ይችን ማራ እየጠበቅኩኝ ምናምን። እውነት ሀርስ መሆን እኮ አሪፍ ነው። በነገራችን ላይ የቤት ሰራተኛ ከመሆን ሀርስ መሆን ይሻላል እኮ guys። ነገሩ ሁለቱም እኮ ግርድና ነው። ፈጣሪ ሆይ ኧረ ያ ረቢ ከግርድና አውጣኝ። እኔ የግርድና የሚባለው ስራ በጣም ነው ያስጠላኝ። ኧረ እኔ እኮ አንዳንድ ሰዎች እኮ የሆነ social media ላይ ምናምን ተዋወቃቸውና ግን ፋፊዬ ምንድን ነው የምትሰሪው ምናምን የሚለኝ ሰው ይኖራል። ለምሳሌ ኢትዮጵያ አንዳንድ ጓደኞች
እና ውዶች አሁን ደግሞ ማለት ነው የቁርስ ሰዓት ደርሷል። ሀሱር ነው፣ ሀሱር ነው ቁርስ የምንበላ እና ከቤቴ በርበሬ ይዤ መጥቻለሁ። ቂጣ ጋግረናል። ያው እንደ ኢትዮጵያው ማለት ነው። አንዳንድ የሆነ ሰዓት ላይ መቼም በተናናቅም የሳ አይጠፋም እኮ እና እስኪ ያሳያችኋለሁ።
Okay፣ ሶስት ቂጣ። ሶስት ቂጣ ስላችሁ ግን ለእኔና ለጓደኛዬ ብቻ አይደለም፣ የአረቦቹ ልጅም አሉ አብረው። ከዚህ በዚህ ይሄ በርበሬያችን እና ይሄ ደግሞ ዘይታችን ዘይት አፍያ ነው። ሰው ቅቤ ነበር የሚጠቀመው፣ ሰው ባለው ነው፣ ሰው ባለው ነው። እንግዳ ገና መዳም ገብታ ምሳ ትሰራለች ብዬ እኔ ራብ ልሙት እንዴ? እኔ ድሃ ልጅ ሆ ምን በወጣኝ እናቴ ራብ አልችልም። ስለዚህ እንደዚህ ተደርጓል። አሁን ሻዩ እየተፈላ ነው guys ዬ፣ መብላት ይቀረናል። ይሄ በነገራችን ላይ ይሄ ለብቻ የተደረገው የሆነ የአረቢቱ ልጅ ይፈልጋል እና ለሱ ነው ይበላል። እሱ ጋር ይጣፍጠዋል። መቼም እኮ የሀበሻ ምግብ ሲባል ይጣፍጣል እና ይሄ ለሱ ነው።
ይሄ ለእኔና ለጓደኛዬ ነው። ሰው እናንተም ነው ብሉ፣ ችግር የለውም።
መቼም አይታይም። ሰላምዬ ብቻ እጅ መያዣ ያለው ብርጭቆ አምጪልኝ ሻይ የምጠጣበት። ሆ ተቃጠልኩኝ እንዴ! ወላሂ አትታይም። ወላሂ ሰላም እውነት አትታይም። እኔ ብቻ ነኝ የእስማኤል ኑሬ ልጅ የምታየው። ብርጭቆ አምጪልኝ እንጂ አንድ ብርጭቆ። ወላሂ አትታይም። እሺ አምጪልኝ። ይሄ እሺ፣ እንደዚህ አደርጋለሁ። ይሄ ሞኛ ነች ልጅ ሆነ ታውቃለች። Okay፣ አመሰግናለሁ። ክበሪልኝ። ጓደኛ ማለት እንደዚህ ነው። በዛ ላይ ደግሞ በእድሜ እኔ ነኝ የምበልጠው። ስለዚህ ችግር የለውም ታገለግኝ። ታላቅ እኮ እኔ ነኝ። ምንም ቢል ታላቋ እኔ ነኝ። እናማ እንደዚህ አድርጋችሁ ቂጣችሁን እየጋገራችሁ ብልት ነው። ያኔ መዳም ምግብ ብዬ ሰው ቤት እጅ እኮ ነው እንግድነት እና እኔ ራ መሞት አለብኝ። እኔ እናቴ ልጅ አሳዳጊ ነኝ። ልጅ ጋር የምራወጥ ልጅ ነኝ። ስለዚህ መብላት አለብኝ። እንቅልፍ እንኳን እንደዚህ እስክጠግብ አልተኛም። አይታችሁ ከሆነ ሁልጊዜ አይኔ እንዳበጠ ነው። ይታያችኋል። አይኔ ታችኛው እንትን ሁሌ እንዳበጠ ነው። Focus አታረጉት እንደውም check አላረግ እያላችሁ ነው እንጂ ሁሌ አይኔ እንዳበጠ ነው። ሁሌ ወላሂ እንቅልፍ ስላልተኛ እና አንዳንዴ ፊቴ ጭው ይላል፣ አንዳንዴ ደግሞ ደህና ውፍር ይላል። ኧረ ውፍር የሚለው እያበጠ ነው እንጂ የጤና አይደለም። እናማ እንጂ አፍንጫ
ማርያምን ያነሳ እኔ እንደርኳል። አንቺ አልነግረኝም፣ እውር እኮ አይደለሁም። በምንም ይሆን
ቁጭ ብለሽ አበይም ግን አንቺ ልጃ ቁጭ በይና ማሪ ማሪ የኔ ሸንኮሪና አትሳደቢ።
ቀዳዳ
አንቺ የቻናል ተከታይ ይስቁብሻል። ሰው አትሳደቢ። ሰው መሳደብ ነውር ነው። እንዴ እዚህ ጋር መጀመሪያ መጣልኝ ብርጭቆ ማለት መያዣ የሌለ ምናምን፣ ከዛ በዚህ አስቀየርኩት። Guys፣ ምን ነው ምን ነው ሸዋ ልቃጠል እንደዚህ መያዣ የሌለ ብርጭቆ ተሰጥቼ።
እውነት ነው።
እና guys ኦች እንደኔ ማለት ነው መንደር ስትሄዱ በርበሬ እየቋጠራችሁ ዙሩ ማለት ነው። እዛ ራበን ቆላን ፈጨን ምናምን እንዳትሉ። እኔ እናንተ እንደዚህ ሆንኩኝ ማለት እራሱ አልወድም። እሄድና የማንም ቤት ቢሆን አልፈራም። ዱቄት ብቻ ካለ ወስጄ ቂጣ ግግር አድርግና ዘይትም ካለ ቅብት አድርጌ ብልት ነው። አሁን ስንት ሰዓት ሆኗል? ሰላም 4 ሰዓት ሆኗል።
መኪና ግዥለት ነው ያለው።
4 ሰዓት ወይም 5 ሰዓት ይሆናል ማለት ነው፣ ሀሱር ላይ ማለት ነው። ግን ቁርስ የለ ምን የለም።
ሚስት አለው እንዴ? እኔ ሚስት ቤት እንደዛ አላለኝም። ያኔ ሚስት
ታዲያ ሌላ ነገር አሰሩም ወይ ሌላ ነገር አሰሩም ወይ የሚል አይጠፋም። ግን ሌላ ነገር ደስ አይላቸውም ሆነ ለመናገር ማለት ነው እንጂ አለ ማሻአላ አለ፣ ብዙ ነገር አለ። ቱስት አለ፣ ጅብና አለ፣ ብዙ ነገር አለ። ግን እኔ እናንተ በሀበሻ ምግብ ዘነጥ ልበል ብዬ ነው። እንደ እውነት እንደው ግን ቂጣ ሳይበላ ያደገ ሰው የለም። ይህ ዘይቱ በርበሬ ዘይት ርካሽ ካለበት እስኪ ዝም በይ አንቺ ቀጭን ሆንሽ ልጅ።
አይ እኔ ባጃጅ ነው የምገዛው።
ባጃጅ ሆነ ዝም ምን አባቴ ላድርጋት እና ዘይት የረከሰበት ሀገር ስለሆነ ያለን እንዴት አድርገን እንደደፋፋ ነው ማለት ነው። አያችሁታ ኢትዮጵያ ቢሆን ለሁለት ጊዜ ይሆናል፣ ለሁለት ጊዜ ይሆናል ኢትዮጵያ ቢሆን። አይ ይበቃችኋል።
ወንድሟ ብቻ ነው ወንድሟ
አሁን በልቼ ጨረስኩኝ ማለት ነው። አልሐምዱሊላህ ሰላም እንዳልቀጣት ነው እኮ እንዲመሽከረከረው እንዳልገባ እኔ ዩቱብ መቀረጥ አልፈልግም አለች ልጅቱ ማለት ነው። አረ ተይ ዩቱብ እኮ ጥሩ ነው፣ አንዴ ብትገቢበት እንደኛ ሱስ ይሆንብሻል ብላት አልፈልግም ማለት እኔ ግን እናንተ ልንገራችሁ፣ ተኝቼ ራሱ ቪዲዮ ብሰራ ደስታዬ እንቅልፍ ወስዶኝ ማለት ነው። ተቀምጬ እየበላው እየጠጣው እየሄድኩኝ በቃ ሱስ ነው የሆነብኝ። አትገቢ፣ የእውነት አትገቢ እና ማለት ነው። አንዲት ጓደኛዬ ምን ብትለኝ ጥሩ ነው፣ እንደው ፋፍዬ የአንቺ ባልማ ጠንክሮ መስራት አለበት አለችኝ። ለምን አልኳት፣ እራብ ስለማትችይ። እራብ የሚችል ሰው አለ እንዴ? እየራቡ ዝም የሚል እንደው ሸዋ እኔ የሚርቅ የሰው ልጅ እኮ የሚሰራ ፈግቶ የሚሰራ እንዳይረባው ራቡን ችግሩን ለመቋቋም ነው። ስራ እየሰራው ከራበኝ ለሆዴ መሆን ካልቻልኩኝ ምንድነው ትርጉሙ? ስለዚህ እኔም ነገርኳት፣ የኔ ባል ጠንክሮ መስራት አለበት አንቺ እንዳልሽው። ሊርበኝ ነው እንዴ ደግሞ? እናማ ማለት ነው ራብ አልችልም። በዚህ አጋጣሚ ምግብ ግን አልመርጥም። ያገኘሁትን እበላለሁ፣ ችግር የለብኝም። ያገኘው ቤት ያፈራው ግን እራብ አልችልም። እየራበሽ ተቀመጭ የሚለው ነገር አይሰራም። ስለዚህ ለዛሬ በዚህ ጨርሻለሁ። በሌላ ቪዲዮ እስክንገናኝ ሰላም ሁኑልኝ። Bye bye። ድጋሚ ሰፈራችን ላስጎብኛችሁ ትንሽ።
ማማ
مفتوح جوالك። ምግብ ቤት ነው። እዚህ በታቻችን ያለው የሚታየው مكيف የበዛበት ምግብ ቤት ነው። ተኸየሉ በስ ወይኔ ግቺ ማራ ወደድኳት ታምር።